ሰላም ውድ ጓደኞቼ፣ እንደምን አላችሁ? ሁላችሁም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። ዛሬ ደግሞ ለየት ያለ ምግብ ይዤላችሁ መጥቻለሁ። እሱም ምንድነው? ኡጋሊ የሚባል ምግብ ነው። ያው የኬንያ አካባቢ ምግብ ነው። እሱን ለመስራት ያው መጀመሪያ ውሃ እንጥዳለን። ውሃው ሲፈላልን ጨው ትንሽ አድርገን፣ በዋነኝነት ያው ለኡጋሌ የተዘጋጀ ዱቄት ያስፈልገናል። እሱም ኡጋሌ ዱቄት የሚል አለ፣ ወይንም ደግሞ በቆሎ፣ ይሄ ሸርከት ብሎ የተፈጨ በቆሎ ነው። እሱን እንግዲህ እንደዚህ እንደ ያው ሀገራችን ገንፎ እንደምንሰራው ትንሽ ደረቅ አድርገን፣ መጀመሪያ ላይ ግን እንዲላላ ባለ መልኩ በደንብ ካበሰልን በኋላ ዱቄት እየጨመርን የምናበስለው ነገር ነው። ቆንጆ ነገር ነው። ለጤናም ተስማሚ ነው። እንደዚህ ለጨጓራ በተለይ ብዙ ሰዎች ይሄኛው ምግብ አይከብዳቸውም የነበር ጨጓራ ብዙ ምግብ የሚያማቸው፣ ይሄንን ነገር ግን ከየትኛው ምግብ ሲበሉ ጤነኛ ሆነው እንደሚሰማቸው አውቃለሁኝ በቅርብ የማውቀው ሰውም። ስለዚህ እኛም ስንበላው በጣም ጤነኛ ነው። እኔ በበኩሌ በጣም የምወደው ምግብ ነው። እዚህ ሀገር መጥቼ ዱቄቱንም ሳገኘው በጣም ነው ደስ ያለኝ። እና እንደዚህ በጣም አሽተነው ከዛ እንደ ዳቦ ጥፍጥፍ እናደርገውና ከድነን እንደገና በደንብ ይበስላል እሳቱ በተቀነሰ እሳት። ከዛ እያፈረስነው እንደገና እንደዚህ ደግሞ አሁንም ይታሽና አቅማችን ጉልበታችን በሚችለው አቅም ሁሉ እንደዚህ ካሸነው በኋላ አሁንም እንደዛው ድምድም እያደረግን እንደገና በጣም በ low እሳት በደንብ እንዲበስል እናደርገዋለን ማለት ነው። እና ያው የዚህ ማባያ ደግሞ የሚያስፈልገን እንግዲህ ጎመን በስጋ የተሰራ ወይንም ደግሞ ራሱ ጥብሱ የፍየል ጥብስ ያደርጋሉ እነሱ። ቆንጆ ጥብስ ነው የሚሰሩት። ቲማቲም እንደዚህ ጎረድ ጎረድ አድርገው የሚጠባብሱት ነገር አለ። አቮካዶ ነው ማባያው። በጣም ነው የምትወዱት በቃ። እና እኔም እንግዲህ ጎመን የሰራሁት ጎመን አለኝ በስጋ፣ እዛው ከጎኑ ደግሞ እንደዚህ አቮካዶም ቆረጥ ቆረጥ አድርገን ጨውና ትንሽ olive oil አደርግበትና አቮካዶን፣ ሌላ ምንም ማረግበት ነገር የለም። ከዛ ያው ከጎኑ ከጎመኑ ጎን አድርገን ማባያው ይሆናል ማለት ነው። በጣም የሚጣፍጥ ነገር ነው። መጀመሪያ ላይ ሁሉም ምግብ የማናውቀው ምግብ ስናይ እንትን ይለናል ማለት ነው፣ ይከብደናል ለመልመድ ማለት ነው። እና እንደገና ገንፎ ብለን ስለሆነ የምናስበው እንዴ በወጥ ገንፎ ምናምን ነው የምንለው የነበረው መጀመሪያ ላይ። ያው ግን ስትለምዱት በጣም ወዳችሁት ከሌለ ከሁሉ ምግብ በቃ ናፍቋችሁ ለመስራትም ለመብላትም የምትናፍቁት ምግብ ነው። በዛ ላይ በጣም ጤነኛ ነው። በቃ ጎመናችንን ቅባት ሳናበዛ ከሰራን ያው ጎመን በስጋም ጤነኛ ነገር ነው። ስለዚህ ትወዱታላችሁ። እንግዲህ ዱቄቱን Somalian store ነው ያገኘሁት። እናንተም maybe ወይ እዛ ወይ ደግሞ ህንዶች store ም አይጠፋም፣ እዛ ታገኙታላችሁ። ሰርታችሁ ቅመሱት። ትንሽ ማሸቱ ብቻ ነው እንጂ ሌላው ነገር ያው የምናውቀው ነው። ጎመኑም አቮካዶም ሰርታችሁ ቅመሱት። እስከዚህ ሰዓት አብራችሁኝ ስለነበራችሁ እጅግ አድርጌ እያመሰገንኩ፣ አዲስ ከሆናችሁ እንግዲህ ቪዲዮን ያያችሁት እንደዚሁ subscribe በማድረግ የደውል ምልክቱን እየተጫናችሁ ቤተሰብ የሁኑ። የነበራችሁትን እንግዲህ እግዚአብሔር በሰላም ያቆየን። በሌላ ቪዲዮ ደግሞ እንዲሁ ተመልሼ እስከምመጣ ሁላችሁም በያላችሁበት ሰላም ሁኑልኝ። ሰላም ያገናኘን እላለሁ። Bye bye።